ሰላም ሰላም ውድ የሀገሬ ልወቅሽ ቲዩብ ቤተሰቦች እንዲሁም የቪዲዮ ተከታታዮቼ፣ ሰላማችሁ ይብዛ በያላችሁበት። በዛሬው ዕለትም በሀገሬ ልወቅሽ ቲዩብ ጥሩና ደስ የሚል ታሪካዊ የሆኑ ቦታዎችን እየተመለከትን እንጓዛለን። እንግዲህ እናንተም ቪዲዮዎቻችንን like እያደረጋችሁ፣ አዲስ ከሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ እንድንሆን ጥሪያችንን እናስተላልፋለን። ሐሳብ አስተያየታችሁም ስንቃችን ነውና አስቀምጡልን በ comment። ሁልጊዜም እንደምንለው አብረን ስንጓዝ፣ አብረን ስንሆን መተሳሰባችን፣ ኢትዮጵያዊነታችን ይጎለብታል። ሀገራችንን እንወቃት፣ እንጎብኛት። መልካም ቆይታ ከቪዲዮዎቻችን ጋር። የተከበራችሁ ውድ የቪዲዮ ተከታታዮቼ፣ በዛሬው ዕለትም እንግዲህ ከአዲስ አበባ ከ550 ኪሎ ሜትር ርቀት ላይ የምትገኘውን የባቢሌ ከተማ አለፍ እንዳለን የምናገኘውን በባቢሌ የተፈጥሮ ክምር ድንጋይን አስጎበኛችኋለሁ። እሱን ብቻ አይደለም፣ በዛሬ ቪዲዮአችንም በታሪክ ብዙ የተባለለት የአባቶቻችንን ጀብዱ የምንመለከትበት ማስታወሻችንን የሆነውን የካራማራን ተራራዎችን አስጎበኛችኋለሁ። እንግዲህ ውድ የቪዲዮ ተከታታዮቼ፣ ከፊት ለፊት የምትመለከቷቸው እነዚህ ሰው በጥበብ ሰርቶ ያቆማቸው የሚመስሉ እጅግ የሚማርኩና የሚስቡ ክምር ድንጋዮች ናቸው። እንግዲህ እንደሚታወቀው በሀገራችን በርካታ ቦታዎች ላይ የክምር ድንጋዮች የቱሪስት መስህቦች ይገኛሉ። ከነዛ መካከልም ይህ የባቢሌ የክምር ድንጋይ የቱሪስት መስህብ ቦታም አንዱ ነው። ሀገራችን በርካታ ያልታየ፣ ያልተሰማ፣ እጅን በአፍ ላይ የሚያስጭን፣ ዓይንን ለማመን የሚከብድ በርካታ ስፍራዎች አሏት። ከነዛ መካከልም አንዱ ይህ ስፍራ ነው። እንደምትመለከቱት እነዚህ ድንጋዮች ሰው ሳያስቀምጣቸው በተፈጥሮ ብቻ ይህ በምትመለከቱት መልኩ ድንጋይ በድንጋይ ላይ ተሳስበው ተቀምጠው ይመስላሉ። እዚህ ጋር እንደምትመለከቱት ከርቀት ሆነን በቪዲዮአችን ላይ ለማሳየት ሞከርን እንጂ ስንጠጋው እጅግ በጣም ግዙፍና ለማመን የሚከብድ የሚገርምም መስህብ ነው። ይህ የክምር ድንጋይ ከዚህ ከተራራው በስተጀርባ በርካታ ስፍራዎችን ይዞ ይገኛል። ለማየትም ለመመልከትም የሚስብ ነው። ከቪዲዮዎቻችን ጋር እንግዲህ መልካም ቆይታ። Like፣ subscribe፣ share ይደረግ። ሀሳብ አስተያየታችሁንም በ comment አስቀምጡልን። መልካም ቆይታ ይሁንልን።
ብሎ ሀበሻ ፊደሉን ቆጠረ ተብሎ ተማሪ ቅኔን በረበረ፣ ስሙንም አገኘው ለምኖ ያደረ፣ ወርቆን ግን ወርቆን ግን ፍለጋ ስደትን ጀመረ። ምርራላት ኑሮ አስጠላት ስደቶ፣ ሞልቶ አይሞላ ነገር ጧት ማታ መልፋት። ስትከፋ ያየ ኧረ ዝም አትበላት፣ ወንዱ ያገሬ ልጅ ካላንተ ማናላት? ለእንጀራ እንጂ ፈረንጅኛ ስንዋደድ በአማርኛ። ምን ይዤ ነው ምመለሰው? አወጣጤ ወርቁን ላፍሰው ትልቅ መስሎኝ ሳይ ከማዶ የስደት ሲሳይ ስቀርበው ባዶ። እንደምን አድረሃል አይለው ጎረቤቶ፣ ቢደሰት ቢከፋ እዛው ዘግቶ ቤቱን። አንቺ ያበሻ ሴት ጭንቀቱን እያየሽ ካንቺ ሌላ ለሱ ማናለው ትያለሽ? ለእንጀራ እንጂ ፈረንጅኛ ስንዋደድ እኛ ለኛ የሚያምርብን አገርኛ ፍቅር በአማርኛው ለእንጀራ እንጂ ፈረንጅኛ ስንዋደድ እኛ ለኛ የሚያምርብን አገርኛ ፍቅር በአማርኛ። ምን ይዤ ነው ምመለሰው? በዛ ይፈሳል በዚህ ሲይዘው ስደት ክፉ እምቢ ሲለኝ ካላገሬ ሰው እኔስ ማናለው? እሱስ ማናለው? እሷስ ማናላት? እኔስ ማናለኝ? እምቢ ቢለኝ እኛስ ማናለን? ማናለን እኛ? እኛስ ማናለን? ማናለን እኛ? አማርኛ።
የተከበራችሁ ውድ የቪዲዮ ተከታታዮቼ፣ እንግዲህ በሙዚቃው ቆንጆ ቆይታ እያደረግን አካባቢውንም እየጎበኘን ወደፊት እንጓዛለን። እንደምትመለከቷቸው የሰው ልጅ ሰርቷቸው በሚመስል ግን የፈጣሪንና የተፈጥሮን ድንቅ ስራ እየተመለከትን እንገኛለን። ይህም ስፍራ እንደምትመለከቱት እጅግ ማራኪና በካሜራችንም አንዳንዴ ጠጋ እያደረግን እንዲህ ስንመለከተው በስነ ስርዓት ለዚሁ ጉዳይ ተብለው የተቀመጡ የሚመስሉ የተፈጥሮ አስገራሚ ውበቶችን እያየን እንገኛለን። እንደሚታወቀው በሀገራችን በተለይ በተለይ ተራራማ ስፍራዎች ወደ ሰሜኑ አካባቢ የሚገኙ ቢሆንም በዚህ በስተ ምስራቅ በኩል ወደ ጅጅጋም ስንጓዝ ከባቢሌ ልፍ ካልን በኋላ በርካታ ተራራዎች አሉ። ከነዛ ውስጥም ደግሞ የኢትዮጵያ ምስክርነትን ከሰጡ፣ የአባቶቻችን ገድል ከተፈጸመባቸው እንደነ ካራማራ አይነቶቹ ተራራዎች ከፊት ለፊት ይጠብቁናል። እንግዲህ ውድ የቪዲዮ ተከታታዮቼ፣ እንደ ቀድሞው አባቶቻችን ለመተሳሰብና ለመዋደድ ምክንያት ሳይሆን ኢትዮጵያዊነታችን ብቻ ይበቃናል። እንዋደድ፣ እንከባበር። መልካም ቆይታ ከቪዲዮዎቻችን ጋር። አሁንም like፣ subscribe እንዳይለይ። መልካም ቆይታ። እንግዲህ ከፊት ለፊት በርቀት የምትመለከቱት በደመና ታጅቦ የሚጠብቀን የካራማራ ተራራዎች ናቸው። እዛ እስክንደርስ እንግዲህ በሙዚቃው ቆንጆ ቆይታ እያደረጋችሁ መልካም ጉዞን ተመኘን። አብራችሁ
ምኞቴ በሕይወቴ ለራሴ በፊት ለኢትዮጵያ እናቴ።
ብስራት ገድልሽ ተሰማ የድልሽ ዜና፣ ፈጣሪ ትቶ ማይተውሽ ሀገሮችና። ብስራት ገድልሽ ተሰማ የድልሽ ዜና፣ ሚስጥር ባያውቀውኑን የሳሳሽ ቢመስለው የጎደልሽ ሀገሬ ጦሩን ሰበቀብሽ በብሬዚ አድባሬ ያዚ አድባሬ ምራሬ ካርታ እስካዋሳ የሳሌ እሱማ ቆርጦ ከመጣ ሀገር ጠታለች ናውጣ። ካራማራ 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 ካራማራ።
እንግዲህ ውድ የተከበራችሁ ኢትዮጵያውያን፣ የካራማራ ተራራዎች በእብሪት ተወጥሮ በማናለብኝነት ከኢትዮጵያ ካርታ ላይ እስከ አዋሽ 7 ድረስ በማናለብኝነት በእብሪት ተወጥሮ የመጣውን የዚያድ ባሬን ወታደር ከዚህ strategic ቦታ ያለ ደሞዝ፣ payroll የማያውቃቸው፣ ስማቸው ያልተመዘገበ፣ ውድ ለሆነችው ሀገራቸው ኢትዮጵያ ደማቸውን የሰዉ አባቶቻችን ሀገራቸውን ያስከበሩበት የካራማራ ተራራዎች። እንግዲህ ኢትዮጵያውያን በተለያዩ ጊዜያት ለሀገራቸው ብዙ መስዋዕትነት ከፍለዋል። ከነዛ ውስጥም ይህ የካራማራ ተራራ የሚመሰክርላቸው ኢትዮጵያውያን። ይህ የካራማራ ተራራ ውጊያ ከመደረጉ በፊትም ዚያድ ባሬ ሀገሪቷን ለመውረር ሲያስብ ኢትዮጵያን ክተት ታውጆ በታጠቅ ጦር ካምፕ ሰፈር ገብተው ኢትዮጵያውያን ለሀገራቸው ዘምተው ድልን ነስተዋል። በድል አድራጊነታቸው የሚታወቁት ኢትዮጵያውያን ይህንን ተራራ የካራማራው ተራራ ብለው ይጠሩታል። በዚህም ወዳጆቻችንን ለይተናል። ልክ እንደ ኩባ ፊደል ካስትሮ ኢትዮጵያን አይዞሽ ብሎ ከጎኗ የቆመ የኩባ ባለውለታዎቻችንም አሉ። ይህ የካራማራ ተራራ ከበስተጀርባው ውብ የሆነችውን ከምስራቅ ፈርጥ አንዷ የሆነችውን የጅግጅጋ ከተማን ከጀርባው ሸፍኖ ይገኛል። እንግዲህ ውድ የቪዲዮ ተከታታዮቼ፣ አሁን ከፊት ለፊታችን የጅግጅጋ የሀረር በር መግቢያ ደርሰናል። ይህንን ይመስላል። እናንተም እንግዲህ በመንገዳችሁ ቆንጆ ቆይታን እንዳደረጋችሁ ተስፋ እናደርጋለን። በቀጣይም ሌሎችን ቪዲዮዎች ለመስራት የእናንተ ሞራል ያስፈልገናልና like፣ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን ስንቃችን ነውና በ comment አስቀምጡልን። እናንተ ውድ የሀገሬ ልጆች ኢትዮጵያውያን፣ ከምንጣላበት ጥቂት ምክንያት ይልቅ የምንዋደድበት እጅግ በጣም ብዙ ብዙ ሺህ ምክንያቶች አሉ። ሀገራችንን ፈጣሪ ሲሰራልን ውስጠ ሚስጥሯን ቁጭ አድርጎ እኛ እንድንፈታው ትቶልን ነው። ከቀዝቃዛው እስከ ደረቅና በረሃው ስፍራ፣ ከመካከለኛው እንዲሁም ከወርቁም ከሁሉም ነገር ሰብስቧት የሰራት ይህችን ውድ ሀገር እንውደዳት፣ እናክብራት። ፈጣሪ ኢትዮጵያንና ኢትዮጵያውያንን ይባርክልን። ሰላማችሁ ይብዛ። እንግዲህ ውድ የቪዲዮ ተከታታዮቼ፣ አሁን የጅግጅጋ ከተማን በመጠኑ አሳያችኋለሁ። ትንሽ ጫፏንም አስጎበኛችኋለሁ። በሚቀጥለው ደግሞ የጅግጅጋን ሙሉ ቪዲዮ እንሰራላችኋለን። ታዲያ እናንተም ሀሳብ አስተያየታችሁን like፣ subscribe ማድረግ እንዳትረሱ። መልካም ቆይታ።
ግመል ተከትሎ ባጉል ዚያድ ባሬ አሳሩን ሊያበዛው ተጣላ ካድባሬ።
ነው ላገሬ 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 ነው ላገሬ ነው ላገሬ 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 ዘማገሬ።
ጠላት መሃል 75 አውራ ገጥሞ ብቻውን ቀብሮ ሳይፈራ ዘብ እያደረ ሀገር ያቀና ይኸውልህ ሰው የውል ጀግና።
ያየውን መከራ ያየድል ተራራ ይፍረን ካራ ማራ።
ሁሴን ጎበና ውድ ሕይወቱን ነፍሱን ሰውቶ ለእኔም ላንተ ነፃነት ሰጥቶ ክብር ውለታው የተዘነጋ ይኸውልህ ሰው የውል ዜጋ።
ያየውን መከራ ያየድል ተራራ ይፍረን ካራ ማራ።